السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube channel ተመልካቾቼ እንዴት ናችሁ? እኔ ወላሂ አልሐምዱሊላህ ደህና ነኝ። ዛሬ ግጥም ለውዲቷ እህቴ እገጥማለሁ ማለት ነው ኢንሻአላህ። የእውነት እህቴ ነሽ ይላል ግጥሙ ማለት ነው። ሱኒዋ እህቴ ባለጅልባቢቷ፣ ኒቃብን ለባሽ፣ ለፈጣሪ ትዕዛዝ እጅ እግር የሰጠሽ፣ በሰሜን በደቡብ በምዕራብ ያለሽው፣ መንደር ቢለያየም ቢርቅም ሀገርሽ፣ የሰለፍን መንገድ ተከታይ ከሆንሽ፣ ቢድአን ከጠላሽ ሱናን ከወደድሽ፣ ሽርክን ካወገዝሽ ተውሂድን ከያሽ፣ አብረን ባንውልም ባታቂኝ ባላቅሽ፣ ልባችን አንድ ነው የእውነት እህቴ ነሽ። ከሐራም ከባጢል እጅጉን የራቅሽ፣ በሱና ተውበሽ አምረሽ የደመቅሽ፣ በአቋምሽ ጽኚ ጀግናዬ አይዞሽ፣ ሁሌም የምትወጅኝ ጀግናዋ እህቴ ነሽ። ቁርአን ቀርተሻል ብለሽ ያስታወስሽኝ፣ ሶላትን ሰግደሻል ብለሽ የጠየቅሽኝ፣ ሂጃብን አደራ ብለሽ ያስታወስሽኝ፣ ምላስሽ ከዚክር እንዳይዘነጋ ብለሽ የጠየቅሽኝ፣ አንቺ ግን ለእውቀት ለሐቅ የቀረብሽኝ፣ ሐራሙን ሐላሉን ባጢሉን የምትነግሪኝ፣ ውዴታን በተግባር አድርገሽ ያሳየሽኝ፣ እናማ እውነት ለመናገር ቃላቶች ያንሱኛል፣ እንዲያንቺ ያለ እህት ማግኘት ናፍቆኛል፣ እንዲያንቺ ያለ እህት ማግኘት ናፍቆኛል ይላል ማለት ነው። በእርግጥ እንደዚህ የምንናፈቅ እህት መሆን አለብን ማለት ነው። አንዳንድ እህቶች ኸይር ነገር ያስታውሱናል። ወላሂ በተደዋወልን ሰዓት ራሱ ሶላትሽን ሰግደሻል ወይ፣ ዚክር አድርገሻል ወይ፣ በቃ ቁርአንሽን እየቀራሽ ነው ወይ ይሉናል ማለት ነው። እኛ እንደዚህ ሚዲያ በምንጠቀም ሰዓት ትንሽ ወደ ዲናችን የምንሄደውን ነገር ተወት እናደርገውና ወደ ሞባይል በምንል ሰዓት እነሱ ግን ነይ ቁርአን እንቅራ፣ ነይ ወደ አኼራችን እናስታውስ ብለው ያስታውሱናል ማለት ነው። አላህ እንዲህ አይነት እህቶችን ያብዛልን። ወደ ኸይር ነገር የሚጣሩ እህቶች ብዙ ናቸው። አላህ ከነሱ ይመድበን። ሁላችንም በቃ ወንዶቹም ሴቶቹም ስለ ተውሂድ የሚያስተምሩ ስለ አኼራ የሚያስታውሱ ብዙ አሉ ማለት ነው። እነሱን ተከትለን ዲናችንን ብንማር፣ ቁርአን ብንቀራ፣ እስቲግፋር ብናበዛ፣ ዚክር ብናደርግ ካላህ ጋር ራሱ በጣም ውሏችን ያማረ የሰመረ ይሆናል ማለት ነው። አላህ ኸይሩን ነገር ይወፍቀን፣ የደረቀውን ልባችንን ይመልስልን። ወላሂ የሰው ልጅ ቁርአንና ዚክርን ከራቀ ልቡ ይደርቃል ማለት ነው። ስለዚህ አላህ ልብ ከመድረቅ ይጠብቀን፣ ልባችንን በሱ ዲን ያጽናል።
اللهم اهدنا فيمن هديت، وعافنا فيمن عافيت، وتولنا فيمن توليت، وبارك لنا فيما أعطيت، وقنا برحمتك واصرف عنا شر ما قضيت، فإنك تقضي ولا يقضى عليك، إنه لا يذل من واليت ولا يعز من عاديت.
እጆቼን አንስቼ ያ ረሕማን ማረኝ የምልህ ማረኝ የምልህ ክብር ሰግጄ።
الثاني ሁለተኛው ሐዲስ ሐዲስ አቢ ቀታዳ፣ አቡ ቀታዳ የሚባለው ሰሓቢ ነው። ምን አደረገ አሉ? አንድ ጅናዛ መጣና ነቢያችን ሊሰግዱለት ብለው ሰፍ አድርገው ከዛ በኋላ ነቢያችን ጠየቁ፣ ይህ ሰውየው የሞተው እዳ አለበት አሉ። አዎ እዳ አለበት አሉ። እንግዲህ እኔ አልሰግድለትም እናንተ ስገዱ ብለው ነቢያችን ሲሄዱ ያ አቡ ቀታዳ የሚባለው በእጃቸው ያዘና እባክህ ጌታዬ ረሱሉላህ ሰለላሁ ዐለይሂ ወሰለም ስገድለትና እኔ ቃል ገባለሁ እዳውን ከፍለታለሁ አለ። ትከፍለታለህ? አዎ። ሰገዱለት ነቢያችን ሰለላሁ ዐለይሂ ወሰለም። ይህ በ4 ሰዓት ጠዋት ነበር። ዙሁር ከሰገዱ በኋላ አባ ቀታዳ የት አለ አሉ። እኔ ነኝ አለ። ከፈልክለት አሉ። ያ ረሱላህ አሁን እኮ ነው የሞተ፣ ትንሽ ጊዜ ስጠኝ እንጂ አለ። እሺ ዓስር ሰገዱ ጠየቁት፣ መግሪብ ሰገዱ ጠየቁት፣ ዒሻ ሰገዱ ጠየቁት፣ አልከፈለም። ለማግስቱ ሰላት አልፈጅር በቁጣ ተናገሩ ነቢያችን። የት አለ አባ ቀታዳ የት አለ አሉ። እኔ ነኝ አለ። ከፈልክለት እዳው? አው ከፈልኩለት፣ አሁን ከፈልኩለት። አሁን ይላሉ ነቢያችን الآن خفف عنه العذاب፣ الآن ከከፈልክለት በኋላ ዓዛቡ ቅጣቱ ትንሽ ዝቅ አለበት፣ ትንሽ በረድ አለ ቅጣቱ። ስንት ነበር ታውቃላችሁ? ዑለማዎቹ እንደሚሉ እዳው 2 ብር ብቻ ነበር። 2 ብር እዳ ትቶ ስለሄደ በቀብር ይጠየቅ ነበር ማለት ነው። በጣም አደገኛ ነው የእንትኑ ጉዳይ። ከዛ በኋላ የቁል ኢዛ ተረክተ ደይን ደግሞ ምን አሉ ዑለማዎቹ፣ ደይን ወይም ደግሞ እዳ ከከፈልክ አባት፣ እናት፣ ሚስት፣ ልጆች አይገደዱም ያንተን እዳ ለመክፈል። ከፈለጉ ነው፣ ከፈለጉ ይከፍላሉ፣ ካልፈለጉ አንድ ሰው አይገደድም። ዝም ብለህ ሙት አንተ። ወይም ደግሞ ገንዘብ ትተሃል፣ ገንዘብ ብትተውም ከገንዘብህ እዳህ አይከፈልም ወስያ ካልጻፍክ። ምንድነው ወስያ ደግሞ? ንዛዜ እዳ አለኝ ክፈሉልኝ ካላልክ ምን ያውቃል ሰው? ሞትክ፣ ገንዘብን ወስደው በውርሻ ይከፋፈሉታል። ምክንያቱም ጽሁፍ አልተውክም። ስለዚህ አንተ ነው የምትያዝበት ማለት ነው። ከዛ በኋላ ደግሞ الفتوى من مات وعليه دين አባትና እናት አይገደዱም ማለት ነው። ولو كان الميت شهيدا ولا شهيد ቢሆንም አንተ ነው የምትከፍለው። እሺ ከዛ በኋላ بالنسبة للدائن ደግሞ ያበደረው ሰው አላህ Subhanahu Wa Ta'ala ትእዛዝ አሳለፈ። ምን አለ? አንተ ያበደርከው ሰው አታጨናንቀው። ለአንድ ወር ተብላችሁ ነበር፣ አንድ ወር አለፈ፣ ትንሽ ቀን ጨምርለት፣ ተቸግሯል ይልሃል አላህ በሱረት።
إن الصفا والمروة من شعائر الله، فمن حج البيت أو اعتمر فلا جناح عليه.
ሰውን ማማት ከባድ ከመሆኑ የተነሳ ራሳቸው ሳይጠየቁ ነበር ያስተዋወቁት። أخرجه مسلم من حديث أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم أتدرون ما الغيبة አሉ ነብዩ صلى الله عليه وسلم። ህሜት ምን እንደሆነ ታውቃላችሁ እንዲህ አሉ። ራሳቸውን ያስተዋወቁት። قالوا الله ورسوله أعلم፣ አላህና መልእክተኛ ይወቁ አናቅም አሉ ሰሐቦች። ነቢ ስ ሰለም አሉ قال ذكرك أخاك بما يكره፣ ወንድምህን በሚጠላው ነገር በሌለበት ማንሳት ነው። ሰሐቦች ተገረሙ። እንዲህ ሰውየው መጠጥ ሊጠጣ ይችላል አይደል? አንተ ጠጭ ይጠጣል እኮ ብዬ ብናገር የሚለው ሐሳብ መጣባቸውና قال أرأيت إن كان في أخي ما أقول፣ አንተ ያላህ መልእክተኛ የምናገረው ነገር ወንድሜ ጋር ያለበት ቢሆንሳ? ተግባባ። አሁን ይጠጣል ብዬ ስናገር በእርግጥም ይጠጣል፣ ይሄ ቢሆንስ አሉ። قال إن كان فيه ما تقول፣ የምትለው ነገር።
الرحمن
አረህማን ወይም አዛኙ ጌታ አላህ
علم القرآن
ለፈለገ የሰው ልጅ ቁርአንን አስተማረ፣
خلق الإنسان علمه البيان.
ሰውንም ፈጠረው። የሰው ልጅ በህሊናው የሚያስበውን በአንደበቱ እንዲያስረዳ ገለጻን አስተማረው።
الشمس والقمر بحسبان
ፀሐይና ጨረቃ ያላንዳች መዛነፍ በምህዋራቸው ላይ ይዞራሉ።
والنجم والشجر يسجدان
ኮከብና ዛፍም የሰው ልጅ ሊረዳው በማይችለው መልኩ ለፈጣሪያቸው አላህ ይሰግዳሉ።
والسماء رفعها ووضع الميزان
አላህም ሰማይንም ከምድር በላይ ከፍ አደረጋት፣ በምድርም ላይ የሸሪያን ሕግ ሚዛንን ማለትም ፍትህን አሰፈነ።
ألا تطغوا في الميزان
ይህንንም ሚዛን ማለትም ፍትህን የሸሪያን ሕግን በማዛባት አትጥመሙ።
وأقيموا الوزن بالقسط ولا تخسروا الميزان
ሸቀጥንም በትክክል መዝኑ፣ ስትመዝኑም ሚዛንን አትሸቅቡ።
والأرض وضع.
Likey.
الله.